ልጅህን ሰዋልኝ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መሥዋዕት አድርገህ ሰዋው አለው። ዘፍጥረት ምዕራፍ 22 ቁጥር 17። አብርሃም እግዚአብሔር ወደ ሕይወቱ እየመጣ የሚሰጠው ተስፋ ሁሌም ያስገርመዋል። ቢያስገርመውም በእምነት ይቀበለዋል። ዘርህን እንደ ምድር አሸዋ ደግሞም እንደ ሰማይ ከዋክብት አበዛዋለሁ ያለውን እግዚአብሔርን በእምነት ቃል ኪዳን ተቀብሏል። ልጅ ትወልዳለህ ብሎ ቃል የገባለት እግዚአብሔር በሚያስገርም ሁኔታ በስተርጅና ቤተሰቡን ያሳቀ ይስሐቅን ሰጥቶታል። ይስሐቅ የተወለደ ዕለት እግዚአብሔር የተናገረኝን ፈጸመልኝ ብሎ የምስጋና ፕሮግራም አዘጋጅቶ ከዘመድ አዝማዶቹ ጋር እግዚአብሔርን አመስግኗል። የዛሬው የእግዚአብሔር ጥያቄ ግን በብዙ መልኩ አስደንግጦታል። ልጅህን ሰዋልኝ ነበር ያለው እግዚአብሔር። ልጄን አንተው የሰጠኸኝን የቃል ኪዳኑን መፈጸሚያ ታዲያ እሱን ከሰዋሁ እንዴት ነው የምድር አሸዋ የሰማይ ከዋክብት የሚለው ቃል የሚፈጸመው? ብዙ ያልገቡት ነገሮች አሉ። አንድ ነገር ግን ገብቶታል፣ እግዚአብሔር አዋቂ እንደሆነ። ይስሐቅ ቢሰዋ እግዚአብሔር የተሻለ ይስሐቅ እንዳለው ገብቶታል። ያ የታመነበት እግዚአብሔር ዓላማው ፍቅር እንደሆነ እቅዱም ዘላለማዊ እንደሆነ አውቋል። ስለዚህ ከእግዚአብሔር ጋር ሊከራከር አልፈለገም። ከዓይኑ ጋር የሚታገሉትን እንባዎቹን ልጁ ይስሐቅ እንዳያይበት ለመደበቅ እየሞከረ ወደ መሠዊያው ቦታ ገሰገሰ። የሚሆነው ነገር ባይገባውም አባቱን እየተከተለ የሚሄደው ይስሐቅ ለመሥዋዕቱ እንጨትን እያቀረበ ነበር። ሁሉም ተሰናድቶ እንደ በግ መሥዋዕቱ ስፍራ ላይ ሲያስተኛው ቃል አልተነፈሰም። አብርሃም ቢላውን አነሳ፣ እጁንም ዘረጋ። ያኔ ከሰማይ የእግዚአብሔር ልብ እፎይ አለ። የልጁን የአብርሃምን እምነት እግዚአብሔርን ብቻ አምላክ ማድረጉ አስደነቀው። በብላቴናው ላይ እጅህን አትዘርጋ፣ ልጅህን ለእኔ አልከለከልከኝምና እኔን እንደምትፈራ አውቄአለሁ። አብርሃምም ዘወር ሲል ለመሥዋዕቱ የሚሆን በግ ተዘጋጅቷል። በልጁ ፋንታ እሱን መሥዋዕት አቀረበ። ወንድሜ ሆይ፣ እህቴ ሆይ፣ ዛሬ ለእግዚአብሔር የምንከለክለው የእኛ ነው የምንለው ነገር ይኖር ይሆን? ሁለንተናችንን እንስጠው። እርሱ የምንሰጠው ይሰጠናል። ጸሎት። ጌታ ሆይ፣ ያለኝ ሁሉ ያንተ ነው። ዛሬ ሳልሰስት ካንተም ሳልከለክል እንድሰዋው እርዳኝ። አሜን። እግዚአብሔር አምላካችን አንድያ ልጁን ሳይሰስት የሰጠበትን ምሳሌ የሆነውን ይህንን የአብርሃምን መታዘዝ በእውነትም እኛም መታዘዝ እንዲሆንልን እግዚአብሔር ይርዳን። በጌታ በኢየሱስ ክርስቶስ ስም በዚህ ቀን ላይ እሱን በማሰብና ለእሱ ክብር በመስጠት ደስ ብሎን እግዚአብሔርንም ደስ እንድናሰኝ ጸጋውን ያብዛልን። በጌታ በኢየሱስ ስም ተባረኩ።